ዋሽንግተን ስትቆረቆር ሰርቬሩ ወይም ቀያሽ የነበረው ኢትዮጵያዊ ቤንጃሚን ባኒከር ነበር ብለን ባቀረብነው ጽሑፍ ላይ በቂ መረጃ ባለማጣቀሳችን በተሰጡን በሳልና በእውቀት ላይ የተመሰረተ አስተያየት መሰረት ታሪኩን ያገኘንበትን ምንጭ አስደግፈን እነሆ አቀረብንላችሁ። ታሪኩ ከአራት ኪሎ ይህንን ልዩ ጽሑፍ ወደ እናንተ ይዞላችሁ መጣ። እኔ ሸጋዋ ደግሞ እንደሚከተለው አቀርብላችኋለሁ። ከላይ በስክሪኑ ላይ እንደምትመለከቱት የመጽሐፉ ርዕስ The Story of Our Nation Capital የሚል ሲሆን ይህ ከ55 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1967 ዓመተ ምህረት የተጻፈ መጽሐፍ ዋና ዓላማው የአሜሪካ ሕዝብ ስለ ዋናውና የመንግስት መቀመጫ ስለሆነችው ዋሽንግተን እንዴት፣ በምን አይነት ሁኔታና በማን እንደተቆረቆረችና ታዋቂው ነጩ ቤት ወይም ዋይት ሃውስ የሚባለው ቤተ መንግስትም በማን እንደተነደፈ፣ በማን እንደተቀየሰና አጠቃላይ ከተማዋን ለመቆርቆር ምን ያክል አስቸጋሪ ፈተና እንዳለፈ ለሕዝባቸውና ለተቀረው ዓለም ለማሳየት ታስቦ የታተመ የዋሽንግተን ከተማን ታሪክ የያዘ መጽሐፍ ነው። የሚገርመው ነገር ይህንን መጽሐፍ ያዘጋጀው ሃዋርድ ኬ ስሚዝ ይሁን እንጂ ከዚህ መጽሐፍ ጀርባ የብዙ ድርጅቶችና ግለሰቦች ድጋፍ የነበረው ሲሆን የመጽሐፉ ባለመብት ግን የአሜሪካ ኮንግረስ library መሆኑን፣ የሚሸጥም ሳይሆን በስጦታ የሚበረከት የታሪክ መጽሐፍ መሆኑን መረጃው ይገልጻል። በመጨረሻም ይህ ለሟቹ የአሜሪካ ፕሬዝዳንት ለሊንደን ጆንሰን ባለቤት መታሰቢያ እንዲሆን የተደረገው ይህ መጽሐፍ በገጽ 12 ላይ ስለዚሁ ዋሽንግተን ስትቆረቆር ከነበሩት ሶስት ሰርቬሮች አንዱ surveyor ወይም ቀያሽ ስለነበረው ስለ ኢትዮጵያዊው ቤንጃሚን ባኒከር እንዲህ ብሎ አስፍሯል።
The original stone is still there, half buried in Potomac mud at high tide. So are several of the other stones that mark the 10-mile square federal district. Ellicott was aided by a brilliant Negro named Benjamin Banneker, described in a newspaper of the time as an Ethiopian with great abilities as surveyor and astronomer. Today, there exists in the city a school named after Banneker.
ወደ አማርኛ ስንመልሰው እንዲህ ይላል። መጀመሪያ የተተከለው ድንጋይ በፖቶማክ ወንዝ ላይ በግማሽ ተቀብሮ አሁንም ይገኛል። እሱ ብቻ ሳይሆን ሌሎች ብዙ ብዙ ድንጋዮችም በአንድሩ ኤሊኮት የተተከሉ ሲሆን እነዚህ ጭቃና ጎርፍ ሳይበግራቸው ያሉ ድንጋዮች 10 square mile የሚሸፍኑ ትክል ድንጋዮች የፌዴራል ዲስትሪክቱ የወሰን ድንጋዮች ሲሆኑ ኤሊኮትን ይረዳው የነበረው ቤንጃሚን ባኒከር የተባለ ባሪያ ሲሆን ይህንን ባሪያ በወቅቱ ይታተም የነበረ ጋዜጣ ሲገልጸው በሰርቬርነትና በስነ ከዋክብት ጥናት ከፍተኛ ችሎታ የነበረው ኢትዮጵያዊ እንደነበር ያሰፈረ ሲሆን ዛሬም በባኔከር ስም ትምህርት ቤት ተሰይሞለት ይገኛል ይላል። የዚህን ታሪክ ትክክለኛነትን ለማረጋገጥ የምትፈልጉ ጎግል ውስጥ ወይንም ዊኪፒዲያ ውስጥ ገብታችሁ The Story of Our Nation's Capital ብላችሁ በመግባት የምታገኙት መሆኑን እንገልጻለን። እኛ ግን ወደ ተነሳንበት ወደ ቤንጃሚን ባኒከር ኢትዮጵያዊ የመሆኑ ጉዳይ ለማንም ሰው አልዋጥ ያለበት ምክንያትና እኛ ደግሞ አፋችንን ሞልተን ኢትዮጵያዊ ነበር የምንልባቸውን ምክንያቶችን እናቀርብላችኋለን። በነገራችን ላይ እንዲህ አይነቱን ጉዳይ እያነሳን ኢትዮጵያዊ ነበር፣ የኢትዮጵያ ነበር እያለን የምንጽፈው ባለፈና በሌለ ታሪክ ባዶ ጉራ ለመንፋት ወይም ባለፈ ታሪክ ለመኩራራት ሳይሆን እንደው ድሮ ድሮ ነጮችን ማድነቅና ማምለክ የነበረው ነገር አልፎ እነ ኬንያንም እንደ ተአምር እስከ ማየት ስለደረስን ቢያንስ የሚያሳፍርና አንገት የሚያስደፋ ታሪክ እንዳልነበረንና አያቶቻችን ያወረሱን ቀና ብሎ መሄድና ቀና ብሎ እኩል መነጋገርን መሆኑን ለማሳየትና ለካ እንዲህ ነበርን፣ አሁንስ ምን ያግደናል የሚል ተነሳሽነትን ለመፍጠር ያክል ነው። ይህንን ጽሑፍ ታሪኩ ከአራት ኪሎ እንዳዳመጣችሁ ታዘጋጀው። እኔ ሸጋዋ ደግሞ ወደ እናንተ አደረስኩኝ።